ከ669 ሺህ ብር በላይ በሆነ ወጪ የተገነባው የለገሂዳ ወረዳ ፖሊስ ጽሕፈት ቤት ሁለገብ አገልግሎት መስጫ ህንፃ ተመረቀ። ለዝርዝሩ ሰለሞን ጥላሁን።
የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ፣ በኢፌዴሪ ፓርላማ የለገሂዳ ወረዳ ህዝብ ተወካይ፣ የአጎራባች ወረዳ የፖሊስ ጽሕፈት ቤት አመራሮችና አባላት፣ የለገሂዳ ወረዳ አመራሮች፣ የቀበሌ አስተዳዳሪዎችና የ community policing ኦፊሰሮች፣ የሃይማኖት አባቶችና የአገር ሽማግሌዎች እንዲሁም ጥሪ የተደረገላቸው ነዋሪዎች በምረቃ ስነ ስርዓቱ ላይ ተገኝተዋል። ለእንግዶቹም ልዩ በሆነ ፖሊሳዊ ስነ ስርዓትና ሰላምታ ደማቅ አቀባበል ተደርጎላቸዋል። በዕለቱም የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር እርገጤ ጌታሁንና የለገሂዳ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ የተገነባውን ህንፃ መርቀዋል። የግንባታውን ሂደት የሚያሳይ ሪፖርት በጽህፈት ቤቱ ኃላፊ በምክትል ኢንስፔክተር ብርሃኑ ይማም የቀረበ ሲሆን ለግንባታው ከወረዳው ከተመደበው በጀት በተጨማሪ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ግለሰቦች፣ የወረዳው ህዝብ እንዲሁም የፖሊስ አመራርና ጠቅላላ አባሉ በገንዘብ፣ በቁሳቁስና በጉልበት ያደረጉት ድጋፍ 728,250 ብር ሲሆን ከዚህ ውስጥ 669,250 ብር ለግንባታ መዋሉ ተገልጿል። በቀረበው ሪፖርት ላይ ውይይት የተደረገ ሲሆን ግንባታው ለምረቃ በመብቃቱ መደሰታቸውን ተወያዮች ተናግረዋል። ቀሪ ተግባራትን ለማከናወን የተጀመረው ጥረት ተጠናክሮ መቀጠል እንዳለበት ተጠቁሟል። ለግንባታው ስራ በተለያየ መልኩ ድጋፍ ላደረጉ አካላት የማበረታቻ ሽልማትና እውቅና ስነ ስርዓት ተካሂዷል። ምቹ የስራ ሁኔታ በመፈጠሩ ሰራተኛው ለህዝቡ ተገቢውን አገልግሎት መስጠት ይችላል ያሉት የጽህፈት ቤቱ ኃላፊ ምክትል ኢንስፔክተር ብርሃኑ ይማም ናቸው።
ከዚህ በፊት የነበረው ይሄ ጽህፈት ቤት በአጼዎቹ ዘመነ መንግስት የተገነባ ከመሆኑ ጋር ተያይዞ የፈራረሰና ከፍተኛ ችግር የነበረበት፣ ለተገልጋዩ ማህበረሰብ ተገቢውን ግልጋሎት ለመስጠት ምቹ ያልነበረ ነበር። ይህንን ችግር በመገንዘብ ከወረዳችን ህዝብና መንግስት ጋር በመነጋገር አሁን ለስራ ምቹ፣ ለህዝብ ግልጋሎት የተመቻቸ ቢሮ፣ ባለ 8 ክፍል ቢሮና ጊዜያዊ ማቆያ እስር ቤት ገንብተን ከህዝብ ድጋፍ የሰራነውን ቢሮ መልሰን ለህዝቡ ዛሬ ተመርቆ ለህዝብ ግልጋሎት እንዲውል ይፋ ተደርጓል።
ለግንባታው የወረዳው አስተዳደርና ህዝብ ያደረጉት ድጋፍ ፖሊስ ለህብረተሰቡ የሚሰጠውን አገልግሎት እውቅና መስጫ በመሆኑ መደሰታቸውን የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር እርገጤ ጌታሁን ተናግረዋል።
ከዚህ ጀርባ ህዝብና መንግስት አሉ። ስለዚህ ለሰጠነው አገልግሎት እውቅና ስለተሰጠን ከምንም በላይ ውስጤ የተደሰ።
የለገሂዳ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ በበኩላቸው ግንባታውን በተመለከተ የሚከተለውን ብለዋል።
ችግሩን መቅረፍ የሚያስችል ሰፊ ንቅናቄ ከወረዳ ጀምሮ እስከ ቀበሌ ድረስ በማድረግ ለህብረተሰቡ ቋሚ የሆነ ሀብት በመስራት የታሪክ አሻራቸውን እያሳረፉ ይገኛሉ።
በምረቃ በዓሉ ላይ የተገኙት የ05 ብርብርቲ ቀበሌ ዋና አስተዳዳሪ አቶ ሰይድ መሐመድ እንደተናገሩት አዲሱ ህንፃ በመገንባቱ የተሰማቸውን ደስታ ገልጸዋል።
አጠቃላይ ያለው ሁሉም እጅ ለእጅ ከተያዘ የማይሰራና የማይሳካ ነገር የለም። ዛሬም እዚህ ተገኝቼ በጣም የተሻለ ደስታ ተሰምቶኛል። ለሚቀጥለውም በህብረተሰባችን ጋር ከፍተኛ ልማቶች እንዲመጡ የበኩላችንን ጥረት ሁላችንም እናደርጋለን የሚል አስተያየት ለመስጠት ነው። አመሰግናለሁ።